ሰላም ለኩልከሙ። ሰይፉ ፋንታሁን interview ካረገ በኋላ ችግር ይደርስባል። ለምሳሌ መስፍን አበበን interview ያደረገው በሳምንቱ ሞተ። ዳንኤል ቁንጮን ሐሙስ ቤተሰቦቹን አናገረ፣ እሑድ ሞተ። እማማ ጨቤ ሰብለ ወረስ ከአውሮፓ ጉዟ ከተመለሰች በኋላ interview ያደረጋት በ3 ቀኑ በመኪና አደጋ ህይወቱ አለፈ። አለማየሁ እሸቴን ቤቱ ድረስ interview ያደረገው ሄዶ በሳምንቱ ሞተ። ሰይፈ አርያ የሀገር ፍቅር አርቲስቱን ቤቱ ድረስ ሄዶ interview ያደረገው ሳምንት አልሞላውም ሲሞት። ባትሞት እንኳን ሰይፉ interview ካረገክ ፍልፍሉን ከአሜሪካ እንደተመለሰ interview ያደረገው ከ3 ቀን በኋላ ፍልፍሉ ማጅራቱን ተመታ። አባባ ተስፋዬን interview ያደረጋቸው በንጋታው ቴሌቪዥን ተሰረቁ። ጌዲዮን ዳንኤልን interview ባደረገው በማግስቱ ሞቷል ተብሎ ተወራ። በቅርብ እንኳን የአውቶቢስ ተራ አካባቢውን ጀግና ተመስገን ባዴሶን interview ያደረገው ያው ከባድ አደጋ ነው የገጠመው አገጩ ላይ። ምን ይሄ ብቻ፣ አሁን በመጨረሻ ሰዓት ያሬድ ነጉን interview ያደረገው ያው ከአካባቢው ሰዎች ጋር ከህዝብ ጋር አጣላው። በመጨረሻም መጠጥ ከጠጣው ግደሉኝ ብሎ ራሱ ላይ እንዲያውጅ አስደረገው። በሚቀጥለው የሰይፉን ሌላ ጉድ ይዤ እመለሳለሁ። ሰላም ለኩልከሙ።
ነው። አያትሽ አፍቅራ በእድሜ ልኳ ስትንዘላዘል አደባባይ ላይ ማለት ነው። በባህላችን በ culture ኣችን እንኳን ብታዩት የምታደርገው ነገር ትክክል አይደለም። ቂጤን ነክሰው እንትኔን ልሰው እንትኔን ጎርጉረው ምናምን በጣም እኮ ያሳፍራል። እናንተ አታፍሩም እንዴ? ይሄ ምኑ ነው የሚበረታታው? ምኑ ነው ደስ የሚለው? ምኑ ነው የሚያስደስተው? እንዴ በጣም አንገት የሚያስደፋ ንግግር፣ ከንግግሯ እንኳን ስነ ስርዓት የሌላት እንዴ ማንን ነው የምትወክለው? ይቺ የኢትዮጵያ ሴት እናቶችን፣ የሰለጠኑትን፣ የተማሩትን፣ እውቀት ያላቸውን፣ ውጭ ሀገር የሚኖሩትን እናቶች ነው የምትመድበው ሰው። ቂጤን ነክሰ ቂጤን ጎርጉረ እንትን አድርገኝ እንትን ብለኝ never። እኛ ያደግንበት ማህበረሰብ እንደዚህ አይደለም። እኛ ኢትዮጵያኖች የራሳችን የሆነ ባህል አለን፣ የራሳችን culture አለን። እንደ ምን ሆናችሁ ነው? ውይ እሷ በፍቅር ማል ባፋን ኩሉ ምድረ ባፋን ኩሉ። By the way እሷ ልንገራችሁ፣ አሁንም አንድ ነገር ልንገራችሁ። ለሰው ልጅ ጥሩ ነገር ተመኝታ የምታውቅ ሴት አይደለችም። ጉድጓድ የምትቆፍር ሴት ናት። ጉድጓድ ስላችሁ ሰውን በቃ ማለት ሰው ተጎድቶ ማየት የምትፈልግ ሰው ናት። እዚህ ጋር መታ ስላሽቃበጠች ምናምን ብትችል እሷን ወጥቶ የተናገራትን ሁሉ እያወጣች ብታስገድል ምርጫዋ ነው። ምክንያቱም በቃ የሰውን ሀዘን የምትፈልግ ሴት ስለሆነች ማለት ነው። ስለ ቤተሰብ ካላችሁ ስለ ቤተሰብ ክብር ስለሌላት ነው። አንድ ሴት ልጅ ወጥታ በሰደበቻት ቁጥር እንዲያርጓት እንዲግደሏት እንዲያርጓት እንዲያርጓት እንከፍ ደደብ ከእሷ ደግሞ እሷን የምትደግፉ ባለጌ፣ የምሬን ነው የምላችሁ። እግዚአብሔርን ትላንትና ያስለቀሰቻችሁን ረስታችሁ ነው። ትላንትና ልባችሁ ላይ ጥላሸት ያስቀመጠችውን ረስታችሁ ነው። ሀዘንሽ ላይ እንባሽ ላይ ነበር ስትቀልድ ስትቀላለድ የነበረው። እኔ አልረሳውም። By the way እኔ ቂመኛ ነኝ። እኔ በደንብ ቂመኛ ነኝ። በደንብ ቂመኛ ነኝ። ቂሜን ደግሞ አልረሳም። አንቺ ብትረሽን አልረሳም። እኔ short memory አይደለሁም። እንደናንተ ትላንትና አይደለም social media የከፈትኩት። እኔና እኮ ዝሆኔ 11 ዓመት social media ላይ 9 ዓመት ይሆነናል እኮ እኔና እሷ ጸበኛ ከሆነን 9 ዓመታችን። የማይነካ ትነካለች፣ የማይደፈር ትደፍራለች፣ የማይባል ትላለች። ሌላ ይሄ ምናምኗ የራሷ ጉዳይ፣ ግን የማይባል ስሜትህን ከጎዳች አትለቃትም። ስሜቴን ጎድ ፍቅር እኮ በእድሜ ነው የሚያምረው። ፍቅር በልክሽ ነው የሚያምረው። እድሜ ጠገብ ሆነሽ ሁለት ፀጉር አውጥተሽ 40 50 ዓመት ሞልቶሽ አፈቀርኩኝ ቂጤን ተነከስኩ ስትይ የእኛ ኢትዮጵያዊነት culture ኣችን አይደለም፣ ባህላችን አይደለም። ልጅ ባለጌ ብዬ ነው የምሰድብሽ እንዴ። ፍቅርስ ቢይዝሽ ቢያምርሽ መሸካሸክ ቢያምርሽ ድምፅሽን አጥፍተሽ አትሸካሸኪም፣ ድምፅሽን አጥፍተሽ አትኖሪም። ሚዲያ ላይ አውጥተሽ ከተቀመጥሽ ትረገጪ ባለጌ ትባያለሽ። እኛ እንኳን በክብር አግብተን እኮ ባላችን አምጥተን አደባባይ ላይ አልሰጣንም አላሳየንም እኮ። የሚዲያ ሰዎች ስትሆኑ ትጠነቀቃላችሁ ሰዎች እንዳያውቁባችሁ። ምክንያቱም አፋችሁ የሚያስደስተው የሚያስቀይመው ሰው ስላለ ሰው አምጥታ አሳይታን ልሼለት ላስኩለት ጠቦለት ብላን አምጥታ መጣላቷን መታረቋን ነግራን እና እኛ ምንድን ነን? ዱዳነን እንዴ የማንናገረው? እኛ ዱዳነን እንዴ ብለን የምናልፈው? አንዳንዶቻችሁ በጣም ታስቁኛላችሁ። ለምን አወራሽ? ለምን ተናገርሽ? ከአራዳው ልጅ ጋርማ ይቅርታ ተባብለን እኮ peace ፈጠርን፣ peace ፈጠርን እኮ። ይቅርታ የአራዳ ልጅ አጥፍቻለሁ፣ ይመች።
ሀብቴ፣ እኔ ለአንተና ለጓደኞች መልእክት አለኝ። አንድ ጊዜ አዳምጡኝ። ለአንተና ለጓደኞች አንድ መልእክት አለኝ። እባክህን ሚዲያ ላይ ወጥተህ ተሳስተህ እንዳትለምን። ያንተ ታሪክ ትልቅ ታሪክ ነው። ሶስት ነገሮችን ላስታውስ፣ ሶስት ሰዎችን ከ social media ላይ ልጥቀስልህ። አንደኛ እግር ጥሎኝ የምትባል ልጅ አይኗ ታማ ቃና ቲቪ ላይ የነበረች ልጅ። ሁለተኛ ፍሬ ዮስቲና የምትባል ልጅ ባሏ የሞተባት ልጅ የምታሳድግ ልጅ። ሶስተኛ ባይስን እንደ ምልክት አድርጌ ሶስት ነገሮችን ይሄ platform የሚሰጠንን እድል ልንገር ማለት ነው። የመጀመሪያው አይኗ የታመመችው ልጅ አይኗን ስትታከም ብር ተሰብስቦላት ከተረዳችሁ በላይ ማስታወቂያ ሰርታ፣ ቤት ድለላ ሰርታ፣ እኔ አይኔን ታምሜያለሁ፣ አይኔ ሊጠፋ ነው፣ ለዚህ ቤት ድለላ ልስራ ብላ ስትል በጣም ትልልቅ ቤቶችን ሽጣ አይኗን ታክማ መጣች። ሁለተኛ ፍሬ ዮስቲና። ፍሬ ዮስቲና የልጇ አባት ራሱን አጥፍቶ ከሞተ በኋላ ወደ ሚዲያ ስትመጣ ምንም ነገር ያልነበራት ልጅ ናት። ዛሬ ላይ ግን ወደ ሚዲያ ምን ብላ መጣች? ቀጥታ ማለት ነው። የመጀመሪያ ቪዲዮዋን ገብተህ ብታየው እኔ አለች ባለቤቴ ሞቷል፣ ልጄን ብቻዬን ነው ማሳድገው ብላ ስትል የኢትዮጵያ ሕዝብ እንዳለ promotion ሰጣት፣ promotion ፈቀደላት። ይኸው promotion እየሰራች even አንድ ሬስቶራንት ማናጀር አድርጓት የዛ ሬስቶራንት ማናጀር ሆና እየሰራች ነው። ሶስተኛ ባይስ እድሜ ካለፈ በኋላ፣ እድሜያችን እንኳን ከሄደ በኋላ ፈጣሪ ለእኛ ያለውን እንጀራ እንደማይከለክል ማሳያ ማን ነው?
ባይስ ነው። You see፣ አየህ አይደለ? አንተ ደግሞ ምን አለ? Character አለ። ምን አይነት character? ቅንነት የታየበት character፣ እውነት የታየበት character፣ ራስህን አሳልፈህ የሰጠህበት character አለ። ሰው ለዚህ ሲል ምን ይልሃል? ይወድሃል። ለዚህ ነገ አንተና ጓደኞች ነገ ተነስታችሁ እኔ እገሌ ሀብቴ ይባላለሁ፣ እንደዚህ እንደዚህ ምክንያት social media ላይ ታቆኛላችሁ። እኔ ከእናንተ የምፈልገው እርዳታ አይደለም፣ ማስታወቂያ ልስራ አሰሩኝ ብለህ ቪዲዮ ልቀቅ። ቪዲዮ viral ይወጣል። አንደኛ እኛ duet እናደርጋለን። ሁለተኛ አንተ ስራ ታገኛለህ። ሶስተኛ ማንንም ሰው ሳትለምን ህይወት ይቀየራል። That's it። እሺ የኔ ወንድም።
አመሰግናለሁ።
ተረዳኸኝ?
Thank you ቢሊሊ፣ እግዚአብሔር ይባርክሽ፣ ዘመንሽ ይባረክ።
እኔ ግን እጄ ላይ አንድ ቤት አለ። አንድ ቤት ሰጥሃለሁ። እሱን ከሸጥከው 80 ሺህ ብር ያንተ ነው። ግራና ቀኝ ከሸጥክ 160 ሺህ ብር ያንተ ነው።
Oh my God፣ ተባረኪ። Oh my God።
ማንንም ሰው ፊት ሳታይ
ያዝ። ቢሊሊ፣ ስልክሽን ለእኔም ማስቀምጭልኝ። Already ደግሞ create የምናደርገው ወደፊት በሀብቴ ጉዳይ ላይ how to እንዴት አድርገን ሀብቴን ወደፊት ከፍ እናድርግ የሚለው ላይ እዛ ውስጥ በጣም thank you ግን ተባረኪ። ምንም ቃላት ከመሲ ጋርም ስናወራ የነበረው ሸገር ኢንፎ እንዴት አድርገን ይህን ልጅ ከፍ እናድርገው።
አሜን።
ምክንያቱም ሰጥቷል። የሰጠ ሰው ሁሌ ሰጪ ነው የሚሆነውና መቀበል ከብዶት ነው እንጂ ችግር ውስጥ ሳይሆን ቀርቶ አይደለም። ችግሩ የሚታይ ነው። ጓደኞቹ እንኳን አጠገቡ ሲሆኑ ሸሚዝና ቲሸርት እንዲቀይር አድርገውታል። መጀመሪያ።